ሰላም ሰላም የቻናላችን ቤተሰቦች፣ በዚህ ቪዲዮ ደግሞ payment certificate እንዴት እንደሚሰራ በሰፊው የምናይ ይሆናል። Payment certificate እንግዲህ በአሰሪው በሚመደቡ አማካሪ ወይም ተቆጣጣሪ መሐንዲስና በተቋራጩ ተረጋግጦ ተማምኖበት የሚፈረም ሲሆን ለተቋራጩ የሚከናወን የገንዘብ መጠንም በግልጽ ያስቀምጣል። የክፍያ ምስክር ወረቀት ወይም payment certificate ጋር takeoff sheet እና grand summary አባሪ ተደርጎ ይያዛል። Takeoff sheet የአሰሪውን አማካሪ ወይም ተቆጣጣሪ መሐንዲስ፣ የተቋራጩ መሐንዲስ በግንባታ ቦታ በአካል የ site visit በማካሄድ የተሰራውን ስራ መጠንና አይነት፣ unit rate ወይም ነጠላ ዋጋ አንጻር በዝርዝር በተናጠል በዋጋ የሚያስቀምጡበት የተሰራውን ስራ መጠንና የገንዘብ መጠን ገላጭ በዝርዝር ዝርዝር ማስቀመጫ ሰነድ ነው። Grand summary ደግሞ በዋናነት የግንባታውን ዝርዝር ብሎክ በማስቀመጥ የውሉን ዋጋ፣ አስቀድሞ የተከናወነ ስራ መጠን፣ አሁን የተከናወነ ስራ መጠንና አጠቃላይ በተቋራጩ የተሰራውን የግንባታ ስራ መጠን ይጠቅሳል። የክፍያ ሰርተፍኬት በአብዛኛው በአንድ ገጽ ተጠቃሎ የሚዘጋጅ ሲሆን በይዘቱ ደረጃ ግን ብዙ መረጃዎችን አምቆ የያዘ ሰነድ ነው። የክፍያ ሰርተፍኬት ወይም payment certificate ብለን የምንጠራው በተለይ ክፍያውን የመጀመሪያ ዙር፣ ሁለተኛ ዙር እያለ በሚታወቅበት መንገድ የሚዘጋጅ ሲሆን የመጨረሻ ዙር ክፍያ የሚባልም አለው። የመጀመሪያ ዙር ክፍያ የሚፈጸመው በአብዛኛውን ከቅድሚያ ክፍያ በኋላ ሲሆን ከክፍያውም ለተሰራ ስራ የሚፈጸም ነው። የመጨረሻ ዙር ክፍያ ደግሞ ግንባታው ተጠናቆ ጊዜያዊ ርክክብ ከተከናወነ በኋላ በሕግ ከተቀመጡ ተቀናሾች በስተቀር ቀሪውን የስራ ክፍያ ጠቅልሎ አካቶ ወዲያውኑ በግንባታ ውሉ በተቀመጠው የጊዜ ገደብ ውስጥ የሚፈጸም ክፍያ ነው። ይህ የክፍያ ሰርተፍኬት የፕሮጀክት ስም፣ ቦታ፣ አሰሪው፣ ተቋራጩ፣ የአማካሪውን ይጠቅሳል። ዋናው የውል ገንዘብ መጠን፣ ተቀጽላ ስራዎች፣ የ variation፣ የተለያዩ የተከናወኑ የስራ መጠንን ያመለክታል። እንግዲህ ይህ ሁሉ መረጃ በአንድ ክፍያ ሰርተፍኬት ላይ አሰሪው ወይም ተቆጣጣሪው፣ አማካሪውና የተቋራጩ የሚፈራረሙበት ይሆናል። ስለዚህ የክፍያ ሰርተፍኬት ጸደቀ ማለት በሰርተፍኬት ላይ የተመለከተውን ስራ ስለመስራቱና ዋጋውን ጭምር አሰሪውና ተቋራጩ አምነውበት ይከናወናል ማለት ነው። እዚህ ላይ መታወቅ ያለበት ነገር የአሰሪውን ዋና ግዴታ ለተቋራጩ በወቅቱ ክፍያ መክፈል ነው። የ Federal Procurement Directive clause 28.5 ላይ ስለ ኮንስትራክሽን ስራዎች ክፍያ እንዴት መፈጸም እንደሚገባው ይዘረዝራል። በዚህ ረገድ በተለይ clause 28.5 A ላይ የተቀመጠውን እንደሚያስገነዝበው በኮንስትራክሽን ስራዎች ጉዳይ ክፍያ የሚፈጸመው በአማካሪውና ተቆጣጣሪው የተረጋገጠ የጸደቀ ክፍያ ምስክር ወረቀት ወይም payment certificate እንዲቀርብ በማድረግ መሆኑን አስገዳጅ በሆነ ሁኔታ ይደነግጋል። እንግዲህ የክፍያውን ጥያቄ የሚያቀርብ በመጀመሪያ ተቋራጩ እንደመሆኑ አማካሪ ወይም ተቆጣጣሪው መሐንዲስ የ site visit በማካሄድ የክፍያ ጥያቄውን ትክክለኛነት ካረጋገጠ በኋላ የክፍያ ሰርተፍኬቱን takeoff sheet ና grand summary ውን ጨምሮ የሚያጸድቅና አረጋግጦ የሚፈርም ይሆናል ማለት ነው። በዚህ መልኩ ክፍያ ይፈጸማል። So format ኡን ለማየት ያክል ትክክለኛ format ኡ ይህን ይመስላል። በዚህ መልኩ ይቀመጣል። የተወሰነ ግልጽ ለማድረግ ያክል ያዘጋጀሁት colorful የሆነ table አለ። እሱን የተወሰነ highlight ለመስጠት ያክል ይህን ይመስላል። ከዚህ የሚሰራበት ድርጅት አርማው፣ consult የሚያደርገው ወይም ይህንን payment certificate የሚሰራው ድርጅት አርማዎቹ እዚህ ጋር ይቀመጣሉ። እዚህ ጋር date እና ቁጥር ይኖሩናል። ወደዚህ ስንመጣ የመጀመሪያው introduction part ኡ አለ። የስራው ፕሮጀክት G+4 building ነው ወይስ mixed ነው ወይስ G+ ስንት ነው የሚለው፣ ground ነው የሚለውን እዚህ ጋር እናስቀምጣለን። አድራሻችን የት ነው የሚለውን እዚህ ጋር የምናስቀምጥ ይሆናል። አሰሪው መስሪያ ቤት ወይም ደግሞ ዋናው ድርጅቱ client ኡ ወይም investor ኡ እዚህ ላይ ስሙን ያስቀምጣል። ተቋራጩ፣ ይህንን payment certificate የሚሰራለት ተቋራጭ ስሙ እዚህ ጋር ይጻፋል። ይህንን ሰርቲፊኬት የሚያዘጋጀው የ consulting የአማካሪ ድርጅት ስም ደግሞ እዚህ ጋር ይቀመጣል ማለት ነው። So flow ውን ለማየት አንድ ሁለት ሶስት እያልኩ በቀይ ያስቀመጥኳቸው ስራው ከየት ወዴት እንደሚሄድ ቀለል ያለ መንገድ እንዲፈጥርልን በማለት colorful እና እነዚህን step ኦችን ለማስቀመጥ ሞክሬያለሁ። ስለዚህ መጀመሪያ እዚህ ጋር እንመጣለን። እዚህ ላይ ውል የተወሰደው፣ ለዛ ስራ ውል የተወሰደው ብር እዚህ ላይ ይቀመጣል።
ውል፣ ዋና ውል ወይም main contract የሚለው ላይ እዚህ ላይ ብሩ ይቀመጣል። ተቀጽላ ወይም supplementary contract የምንለው ደግሞ እዚህ ላይ ነው ብሩ የሚቀመጠው። ይህ ማለት ውል ከወሰድን በኋላ ተጨማሪ ውል ከተወሰደ ተቀጽላ ውል ብለን እዚህ ላይ እንወስዳለን መጠኑን ማለት ነው። የስራ ለውጥ variation የምንለው፣ ይህ variation order የምንለው ደግሞ በስራ ወቅት ለምሳሌ 1 ሚሊዮን የተሰጣችሁን የስራ መጠን እናንተ በምትሰሩበት ሰዓት 1.5 ቢመጣ ወይም 0.9 ሚሊዮን ቢመጣ፣ አንድ ያልሞላ ቢመጣ የዛች የተሰጣችሁ የበጀቷ ልዩነቷ እዚህ ላይ ትቀመጣለች። ይህ የሚፈጠረው ገበያ ላይ ያለው ዋጋ fluctuate ባያደርግ፣ በተለያየ ምክንያት ባይቀርብ፣ ሰራተኛ ዋጋ ወይም የምታሰሩበት መንገድ variation ሊፈጥር ይችላል። የዛችን ልዩነት እዚህ ላይ እንግዲህ ይሄ ተቆጣጣሪው በማየት variation እዛ ላይ ሊያስቀምጥላችሁ ይችላል። ከዛ ዋናውን በጀቱን በዚህ በ15% ቫት ታባዙታላችሁ ወይም ደግሞ ትሰሩለታላችሁ ቫቱን። ከዛ total ድምሩ እዚህ ጋር ይቀመጣል። ስለዚህ ስለ main contract ብሩ ነው የሚያወራው። ወደ ሁለተኛው ስትመጡ ደግሞ ከዋናው ኮንትራቱ የተሰራው ስራ የሚቀመጥበት፣ ይህ executed የምንለው የተሰራ ስራ ነው። እንግዲህ ከዚህ ላይ እንደምታዩት ከ3 ሚሊዮኑ ወደ 2 የሚሆነው ሚሊዮኑ ተሰርቷል ማለት ነው። ከተሰራው ላይ ደግሞ 15% ቫት እንሰራለታለን። ስለዚህ የተሰራ ስራ የሚቀመጥበት table ነው። ይህ እነዚህ ቁጥሮች የሚመጡ እንግዲህ ከ summary ው ነው። እዚህ ላይ ያሉ current፣ previous፣ to date ተብሎ የተቀመጡ አሉ። እነሱን payment ኡን እንይና የተወሰነ highlight ሰጣችኋለሁ። ከዛ ከሁለት ቁጥር ወደ ሶስት ቁጥር መጣና ይሄኛው advance payment የሚሰራበት table ነው። ለምሳሌ advance payment ማለት የዋናውን በጀት፣ እዚህ ላይ የተቀመጠውን በጀት የእሱን 20% እንሰራለን። 20% ኡ ክፍያው ከመፈጸሙ በፊት ለኮንትራክተሩ የሚሰጠው ነው። 20% ኡን ከሰጠነው በኋላ ያን እየሰራ ብሩ በሚመለስበት ሰዓት ከወሰደው ብር ላይ እየተቀነሰ እየተቀነሰ ይሰጠዋል በ percent ማለት ነው። ምክንያቱም ይሄ ቅድመ ክፍያ ነው፣ የወሰደው ብር ነው። ከ advance payment በኋላ payment one፣ payment two እያልን እዚህ ላይ ክፍያዎቹን በዙር በዙር ነው የሚሰጠው። ለምሳሌ የ3 ሚሊየን ስራ ከተሰጠው የ3 ሚሊየን ብሩን በአንዴ አይሰጠውም፣ እየተቆራረጠ ነው የሚሰጠው። እነዛ በአንደኛው ዙር ምን ያህል፣ በሁለተኛው እየተባለ ይቀመጥና የእያንዳንዱን ደግሞ 15% ቫት እየተሰራ total ኡ ይሰራል ማለት ነው። ይህ የ advance payment ወይም የክፍያ ቦታ የሚሰራበት ነው። So የክፍያ ቦታው ከተሰራለት በኋላ አንዳንድ ነገሮችን deduct ማድረግ ይኖርብናል። እሱን deduct ለማድረግ ወደ አራተኛው ቁጥር እንመጣለን። ተቀናናሽ ወይም deduction። So ብሩን ከዚህ ቀጥታ ከወሰድነው በኋላ አስቀድመን የከፈልነው ብር ብለን እናስቀምጠዋለን። እዚህ ጋር የተሰራውን total ኡን አስቀድመን ወደ ከፈልነው በሚለው ላይ እዚህ ላይ እንወስደዋለን። ይህ እዚህ ላይ ከወሰድነው በኋላ rebate ምንለው አለ። ይህ ቅናሽ ነው። በምን ያህል percent ነው ቅናሽ የሚሆነው? የራሱ የሆነ አዋጃችሁ ቁጥሮች አሉ። እነዛን እያስገባን እንግዲህ በ percent ተቀናሽ ካለ ቅናሽ እዚህ ላይ እናስቀምጣለን። ወይም ደግሞ ከዋናው ብር ላይ የሚቀነስ ካለ እሱ እናስቀምጣለን። ሌላው retention ነው፣ መያዣ ብር ነው። ይሄ መያዣ ብር ደግሞ ከዋናው ላይ እንግዲህ 5% እንይዛለን። 5% የምንይዘው ምንድነው? ሙሉውን ብር ከሰጠነው የስራውን መጨረሻ ሳናረጋግጥ እሱ ለአሰራር አመች ስለማይሆን ኮንትራክተሩ ቤቱን ሙሉን ሰርቶ ካስረከበ በኋላ 5% ይያዝበታል። እሷን ብር ለማስለቀቅ መጀመሪያ ሙሉ ርክክብ መደረግ መቻል አለበት። ቤቱ በአስፈላጊ ሁኔታ ተሰርቶ መጠናቀቁን ተቆጣጣሪ ወይም አማካሪው ካመነበት በኋላ retention ኑ ይለቀቅለታል ማለት ነው። ይህም የራሱ የሆነ አሰራር ይኖረዋል። ሌላው መቀጫ ነው ወይም penalty የምንለው። ይህ penalty ማለት ኮንትራክተሩ የተሰጠውን ስራ ትቶ ድርጅቱ ላይ ተጨማሪ ኪሳራ ወይም ወጪ ከዳረገ ያቺ ወጪ እንዲቀጣ ይደረጋል ማለት ነው። ለምሳሌ column በሚሰራበት ሰዓት ወይም structure ኡን slab በሚሰራበት፣ ለምሳሌ slab እየሰራ formwork ኡ collapse አድርጎ ኮንክሪቱ ቢደፋ፣ ሰው ጉዳት ቢደርስበት፣ ከስራው ላይ አደጋ እንዲሁም equipment ማሽኖች ላይ ጉዳት ቢደርስ የዛን ዋጋ ወጪ ተደርጎ እዚች ላይ ትቀመጥለታለች። ከሚወስደው ብር ላይ ይቆረጥበታል ማለት ነው። ለዚህ ማንኛውም ካጠፋ የሚቀጣበት ቦታ ነው ኮንትራክተሩ። ይህም የራሱ የመቅጫ አዋጅ አለው። ዝም ብሎ አንድ ሰው ተነስቶ መቅጣት አይችልም። So የራሱ የሆነ አሰራር አለው። ብዙ ጊዜ ይህ ነገር happen አያደርግም፣ ግን if happen ካደረገ ግን እዚህ ላይ penalty እናስቀምጥለታለን ማለት ነው። ይህ ቅድመ ክፍያ የምንለው ነው። ቅድመ ክፍያ የምንለው ደግሞ 20% ከዋናው ብር ላይ 20% እናስቀምጣለን ከ executed ኡ ላይ። እዚህ ላይ እንደምታዩት የዚህን 20% የምንሰራበት ቦታ ነው። 20% የሚቆረጥበት ቦታ ነው። So ይሄ deduction የምንለው total deduction እንግዲህ እዚህ ላይ ተደማምሮ total deduction እዚህ ላይ ትቀመጥልናለች። እቺ ብር ከዋናው ከተሰራው ስራ ላይ ይቀነስበታል ማለት ነው። እዚህ ላይ እንደምታዩት ሲቀነስበት ይህ ብር ይመጣል። እንግዲህ ወደ 600 ወይም 597 ሺህ ገደማ የሚሆን ብር ተቆርጦበታል ማለት ነው። እዚህ ላይ ለ sample ካስቀመጥነው ላይ። So በዚህ መልኩ አምስተኛውን የ deduction ን ካየን ወደ I mean አራተኛውን የ deduction ን ካየን ወደ አምስተኛው እንመጣለን። አምስተኛው እዚህ ላይ እንደምታዩት ይህ የ advance payment table ነው። Advance payment ኡ ምን እንደሚመስል የምናስቀምጥበት ነው። Advance payment የምንለው እንግዲህ ቅድመ ክፍያ ነው ብለናል። So ኮንትራክተሩ ስራ ከመስራቱ በፊት 40 I mean 20% ከተበጀተው በጀት ላይ ይሰጠዋል ቅድሚያ። በዛ ሰርቶ ሲጨርስ ብር አልቆብኛል ብሎ ይጠይቃል። እንደገና የተወሰነ percent ይሰጠዋል። ያንን ሲጨርስ እያለ ነው እስከ መጨረሻው ስራ የሚዘጋለት ሂሳቡ። So advance payment 20% ቷ ናት። እቺ የዋናው በጀት 20% ቷ እዚህ ላይ ትቀመጣለች። የእነሱ ደግሞ እዚህ ላይ ቫታቸው ይሰራል 15%። Amount advance repayment የሚለው ደግሞ እዚህ ጋር ያለውን እንወስዳለን። ይህም ብር እዚህ ላይ ካስቀመጥን በኋላ ከዋናው ብር ላይ ቀንሰን ወደ 83 ሺህ ብር ይቀረዋል ማለት ነው። ያልመለሰው ሰው outstanding advance pay የምንለው ቀሪ ብሩ ነው። Advance payment ሲቀነስ amount advance repayment ብለን የምንሰራው ነው። ይህ part ምንድን ነው? ለምሳሌ 1 ሚሊዮን 20% ተብሎ 1 ሚሊዮን ለኮንትራክተሩ ብትሰጡ ኋላ ላይ የመጀመሪያ ክፍያ ብር ሊወስድ ሲል ከሚወስደው ብር ላይ ይቀነስበታል። እቺ የወሰዳት መጀመሪያ 1 ሚሊዮኗ ብር ሙሉ በሙሉ እስክትመለስ ድረስ እየተቆረጠ ይሰጠዋል ማለት ነው። ስለዚህ ይህ ማለት ኮንትራክተሩ የወሰደውን 20% መጨረሻ ላይ እንደሚከፍል ተደርጎ ነው የሚታሰበው። So እቺ 83 ሺህ የምትለው 00 እስክትል ወይም ደግሞ outstanding advance payment 00 እስክትል ድረስ የሚቆረጥበት ቦታ ነው፣ ወይም የሚመልሳት ብር ናት እቺ የ20% ቷን ማለት ነው። So አምስተኛ ቁጥር ላይ የምታዩት እሱን ለመስራት ነው። ወደ ስድስተኛው ስንመጣ ደግሞ ኮንትራክተሩ የተጣራ ገንዘቡ የሚሰራበት ቦታ ነው። ይህ የተጣራ ገንዘቡ እንዴት ነው የሚሰራው? መጀመሪያ deduct የተደረገው ከተሰራው ስራ ላይ ይቀናነስና ይመጣል። የእሷ ብር ደግሞ ቫት ይሰራላታል። ድጋሚ ቫት ይሰራላት፣ retention ይሰራለታል። እንደገና ደግሞ ያለፈ ክፍያ ካለ እችን እንጠቀማለን። የመጀመሪያ ዙር ክፍያ ሲሆን አንጠቀመውም የ retention VAT ን። የሁለተኛ ከሆነ ግን የመጀመሪያውን ቫት እዚህ አምጥተን ደግሞ እንደምረዋለን። So እሱ ይቀመጣል። ተጨማምሮ ወደ ዜሮ ወይም ደግሞ 2 ሚሊዮን የነበረው ወደ 2.3 ሚሊዮን ይጠጋል ማለት ነው። እነዚህ ተደማምረው ወደዚህ ወደ ስምንተኛው ይቀመጣል። ይህ ስምንተኛው እንደምታዩት ለስራ ተቋራጩ ይህን ያህል ብር መከፈሉን ወይም ሊከፈል መቻሉን እናረጋግጣለን የምትላለች እዚህ ላይ እንደምታዩት። So በዚህ መልኩ ከስድስተኛው ወደዚህኛው flow ያደርጋል። እችኛዋ ሰባተኛ ብዬ ያስቀመጥኳት VAT payment check ነው። ይህ ኮንትራክተር የተቆረጠበት እያንዳንዱ VAT check የምናደርግበት ቦታ ነው። እሱ ደግሞ እዚህ ጋር ነው የምንሰራው ማለት ነው። ስለዚህ በዚህ መልኩ ከጨረስን በኋላ payment ኡን እዚህ ላይ እናስቀምጥለታለን። ከዛ ውጭ approve የሚያደርጉት አካሎች እዚህ ላይ ማህተማቸውና ፊርማቸውን የተለያየ መረጃቸውን እዚህ ጋር ያስቀምጣሉ። በዚህ መሰረት የመጀመሪያውን payment በዚህ መልኩ ይወስዳል ማለት ነው። ይህ እንግዲህ የመጀመሪያው payment ነው ወይም የ advance payment የሚወስድባት ናት፣ ወይም ደግሞ ከዋናው በጀት ላይ 20% የሚወስድባት ስራ ናት። በቀጣይ ደግሞ የመጀመሪያ ከ advance በኋላ የመጀመሪያ ስራውን እንዴት እንደሚከፈለው እናያለን። እስከ payment two ያሉትን እንግዲህ በተቻለ መጠን ወደ እናንተ ለማድረስ እሞክራለሁ። ከዛ በኋላ ያሉትን እናንተ በማየት መስራት ትችላላችሁ ማለት ነው። Payment በምንሰራበት ወቅት flow የሚያደርገው በዋናነት takeoff sheet ኡን እንሰራለን። Takeoff sheet ኡ ከሰራን በኋላ የዚህ ስራ ወደ bill of quantity በመግባት ወደ ብር ይቀየራል። ብሩ ደግሞ ይጠቃለልና በስራ በስራ ለምሳሌ እዚህ ጋር bill of quantity ሲሰራ እያንዳንዷ ስራ በብር ይቀመጣል። ወደ summary ስትመጡ ደግሞ የጣውላ ስራ አንድ ላይ፣ የኮንክሪት ስራ፣ የቡልኬት ስራ እየተባለ በየ part ኣቸው ወይም በየ type ኣቸው ደግሞ ይቀመጣል። ለምሳሌ እዚች ላይ concrete work ነች የምትለው superstructure ላይ ያለ concrete work ተጨምቆ column፣ beam፣ የተለያዩ staircase እነዛ ሁሉ ተጨማምሮ ይህን ያህል ብሎ ብር ይቀመጣል። ለምሳሌ 3 ሚሊዮን ይላል። 3 ሚሊዮኗን እንግዲህ እንዴት ከዚህ በመነሳት ወደ payment certificate እንሄዳለን ማለት ነው። የተወሰነ ስለ payment certificate hint ወይም introduction ወስደናል። በቀጣይ ቪዲዮ ደግሞ የመጀመሪያውን payment እንዴት ከ summary ጀምረን ቁጥሮችን እንደምንወስድና ለምን እንደምንወስድ በዝርዝር ደግሞ የምናይ ይሆናል። ለአሁኑ ስለ payment certificate ጥሩ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ይህም ቪዲዮ ከወደዳችሁት ዋናውን ክፍል ሁለትን ደግሞ እንዲቀጥል comment section ላይ comment አድርጉልኝ። እንዲሁም like፣ share በማድረግ ደግሞ ለተለያዩ ሰዎች እንዲደርስ አድርጉልኝ። ለአሁኑ ስለተከታተላችሁኝ አመሰግናለሁ።